እንኳን ደስ አለሽ፣ እንኳን ደስ አለሽ ውድ እህቴ፣ እንኳን ደስ አላችሁ ያ ጀማ።
እንኳን አብሮ ደስ አለኝ። በዚሁ አጋጣሚ ኮብላዩ በጣም አድናቂ ነኝ። ማሻአላህ ወላሂ።
So የመጀመሪያው ጥያቄ ከራሷ ልሰማ ነው። ሙስሊም ሆንሽ አዲስ ዓለም ሰለምሽ ማለት ከራስሽ ልስማ። ሙስሊም ነሽ አሁን? Okay። በሙስሊም አስተምህሮ አንዳንድ ነገሮች አሉ ሌላ ሌላ ቦታ ጋር የምሰማቸው እና ይህንን ዓለም የፈጠረው ወይም ይህን ዓለም የሚያስተዳድረው አንድ አላህ ነው ብለሽ አመንሽ?
አንድ ላደርግ ነው ያደረግናቸውን።
አዲስ ዓለም መጀመሪያ ከእሱ ጋር ለመነጋገር ፈቃደኛ ነሽ?
እሺ፣ አይ
ይቅርታ አንቺን ስንጠይቅ አስገብተን እሱን እንዲያወራ መፍቀድ አልነበረብንም።
አይ፣ እሷን ጠይቄ ነው የገባሁት።
ችግር የለም።
ነው እሷን ጠይቄ ነው
ሙግት ስለማናረገው ጥያቄና መልስ ነው የምናደርገው ነው፣ ክርክርም አናደርገውም።
ፈቃደኛ ከሆንሽ ችግር የለውም።
ያንን መንገድ እንትን ስላለ
ክርክር አይደለም። ለምን አመንሽ ልከራከር አይደለም። እሺ።
ከዛ በኋላ ያንን journey ውስጥ ሆኜ ነው የምንተዋወቀው ትውውቃችንን ለማስታወስ።
ያ አንዳንድ እኔንም
ከዛ በኋላ more seek ማድረግ ነበረብኝ። እኔ ለምን አመንሽ አላህን የሚለው እኔ በ past አንድ ወር ከ15 ቀን ውስጥ ስለ እስልምና ስማር ነበር፣ ስለ ክርስትናም ስማር ነበር እንደ አዲስ ማለት ነው። ወደ እስልምና ሙስሊም ሆነች የሚለውን ነው እንጂ የመጣሁበትን journey አልነበርክም። Okay፣ እሱን ላስታውስ ብዬ ነው።
Okay።
እዛ ውስጥ መጽሐፍቶችንን ሁሉንም እንደ አዲስ ቅድም እንዳልኳቸውም ስንገመግም ከርመናል። ለእኔ የሚመቸኝን lifestyle ነው ቅድሚያ ከሙስሊምነቴ በፊት እንደ lifestyle ስለ እስልምና የሚወሩትን claim ኦች clear ማድረግ ነበረብኝ። በሙግት ነበር የገጠምነው፣ ስንማር ነበር የከረምነው ሮቢ።
Okay፣ yeah እኔ ስላልሰማሁኝም ነው ገብቼ ልጠይቅሽ ያልኩትኝ። ያው መጨረሻውን end ኡን ነው የሰማሁት፣ ሙስሊም ሆነች ሲሉኝ ነው የሰማሁት። እና አሁን እዚህ ያሲን ጋር friend ስለሆንን ሳይሽ ነው ጥያቄ ልጠይቅሽ ብዬ የገባሁት። እሺ፣ ሌላኛው ጥያቄ ያው አላህ ነው ይህንን ዓለም የፈጠረው፣ እሱ ነው የሚያስተዳድረው። ሰዎች ከሞቱ በኋላ ለአላህ የተገዙ ወደ ገነት፣ ያልተገዙትን ወደ ጀሃነም ያስገባል ብለሽ አመንሽ?
አዎ፣ fairly በሆነ በ logical way አየሁትኝ። ምክንያቱም እንደ ሰው አሰብኩት። መጀመሪያ አንድን መጀመሪያ በፊት ላይ ዝም ብሎ የሚያቃጥል አካል አድርገን ስለምንሰማ ነው በጣም ይዘገንነኝ ነበር። እንደምታውቀው እንዴት unfair ነው ብዬ ነበር የማስበው። ታስታውስ ከሆነ አብረን የምናወራው discussion ስለነበረ፣ ከዛ ግን የምናነሳቸው ሰዎችን ምን ያህል ዘግናኝ ድርጊቶችን እንሰማለን። ያንን የፈጠረውን አካል ምርጫ አለው በሚል ተረዳሁት። ያ ምርጫም ደግሞ ጥሩ ማድረግ፣ መጥፎ ማድረግ፣ መጥፎ አድርጎ የሰው ያደረገው ድርጊት ሳይቀጣ ማለፍ አለበት ብለህ ልታስብ ለአንተ ትችላለህ። ለእኔ ግን የሰጠኝ ያንን መብት ሙሉ ሰጥቶክ አንተ መጥፎን ከመረጥ ከመጥፎ ውስጥ include የሚያደርግ ፓኬጅ አለው ውስጡ። እዛ ነፃነት ውስጥ ሙሉ ሙሉ ፓኬጆች አሉት። ያን ፓኬጅ ምንድን ነው? ስትኖር ለምታደርገውም እስከ መጨረሻ ድረስ እድል ይሰጥሃል አይደለ? ለሰውም እንኳን ጓደኛ relationship እንኳን እድል ሰጥተህ ታባረዋለህ። አልፎ ተርፎ ግን ሊገል ቢመጣ ደግሞ ያ እስከ መግደል ትደርሳለህ። በሰውኛ ለሚደርገው ነገር በእኔ አመለካከት ደግሞ ሰው ላጠፋው ጥፋት መቀጣት አለበት ብዬ ማሰብ ከጀመርኩኝ ቆይቻለሁ። Maybe በ heaven ም case ሊሆን ይችላል የበለጠ። በፊት እኔ ሰውን መግደል አይደለም ሰውን መጥፎ ነገር ማድረግ ማሰብም ስለዛ ሰው በጣም የሚጨንቀኝ ሰው ነበርኩ እስከምታውቀው። ከዛ ግን በዛ ምክንያት ውስጤ ስለተነካ ፍትሐዊ የሚለው የቱ ነው የፍትህ ጥግ ነበር የኔ ጥያቄና የፍትህ ጥግን ምናልባት እስልምና ውስጥ አግኝቼው ከዛም አልፎ ተርፎ ደግሞ የገነምና ገሃነት case የለም ከሚለው አንጻር ሳይሆን እውነትም reward እንዴት ነው የማይገባን ማለት አንተ እንደፈለግክ እዚህ ምድር ላይ የፈለግከውን ያደረግከውን ነገር ሆኖ አያለ ቅጣት ከዛ በኋላ ልቀጥል ብሎ ማሰብ ለእኔ ከባድ ቦታ ሆኖ አገኘሁትኝ። ማለት okay injustice ከሆነ በ justice መልኩ ደግሞ unfair ነው፣ እዛ ገሃነም እሳት ውስጥ መጣል unfair ነው ካለ አንድ ሰው fair የሆነው ነገር ምን ምን አድርጓል? Okay reward አለ የሚለውን ከተቀበልኩት በኋላ ቅጣት አለ የሚለውን መቀበል ከጀመርኩ በኋላ ሰው ልጅ ላደረገው መቀጣት አለበት የሚለው ገባኝ። ያን ያህል እኔ እንኳን ሰው ሆኜ መቅጣት ልቤ ውስጥ ከመጣ ፈጣሪ መጀመሪያውኑ ከፓኬጆቹ አንዱ ሲያስቀምጥ ያ ፈቃድን ሰጥቷል። ያ package in a sense አንተ በዚህ ውስጥ ከኖርክ I'll give you reward፣ ሸልምሃለሁ። ሽልማቴም ይሄ ይሄ ይሆናል። አንተ ደግሞ መልሰህ እዚህ ምድር ላይ በምትሆንበት ጊዜ ከትእዛዝ ተላልፈ ለራስ ምርጫዎችን መርጠ ራስ ላደረግካቸው ራስ ላይ ውሳኔ እንድትወስን ምርጫ እዚህ ጋር ፓኬጅ ሌላ አስቀምጦልሃል። So እኔ የገሃነምን ነገር በምን ተረዳሹ? ይሄ በሚንቦገቦግ እሳት በምናምን በሚያስፈራው ገብቶ ለዘላለም በሚለው አይደለም። ለራስ የጻፍከውን ነገር ሄደህ ትቀበለዋለህ ነው። ራስህ ነህ you wrote yourself። እዚህ ስትኖር የመጻፍ ለአንተ እድል ተሰጥቶ ስትጽፍ መዝገብ ላይ የጻፍከውን መዝገብ መጨረሻ ሁለት መዝገቦች አሉ። ያንተ አንዱን መዝገብ መርጣል። አንተ በጻፍከው መዝገብህ ፈጣሪ ሊጠየቅ ሊሞገት አይገባም። ምክንያቱም እዚህ ጋር መዝገቦች ሰጥተዋል። ሁለት መዝገብ አለ። ገሃነም አለኝ ብሏል። መጀመሪያ ገሃነም እናንተን አልቀበልም መብት ነው። አይኑርም ብሎ አለማመን መብት ነው። እኔ ግን ይኑር ብዬ ሳምን፣ ይኑር ብዬ ሳስብ፣ ስቀበለው ቅጣትን ያ ፈጣሪ ደግሞ ለሰው ልጅ በጣም እንትን ስለሆነ fair ከመሆኑ የተነሳ ገሃነምን አይደለም ወይንም ደግሞ ገነትን ብቻ አይደለም ያዘጋጀው። You got two choices እዚህ ምድር ላይ ስትኖር በዛ ስብዕና ባስቀመጥኩት ህግጋቶች ለእኔ በፈጣሪ ተገዝተ ስትገዛ መገዛት ውስጥ ምን ምኖች አሉ? የመገዛት ከሚለው አንጻር ብቻ ሳይሆን ህግጋቶች አሉት። ለሰው ልጅ አኗኗር ያስቀመጣቸው ስነ ምግባሮች አሉ። እኔ አንተን እየገደልኩኝ፣ እኔ አንተን እየጨቆንኩ፣ ከአንተ እየቀጠፍኩ፣ ከአንተ እየሰረቅኩኝ፣ ከአንተ ከወገኔ ራሴንም ሳይቀር እየበደልኩኝ ያንን ሳተርፍ ምንድን ነው? ፈጣሪን አለመገዛት ነው። ፈጣሪ የሚገዛ ሰዎች ብሎ ያስቀመጠው ደግሞ ህግጋት አለ። እኔ እገዛለሁ ደግሞ ስል ለአንተ የማደርገው ነገሮች ይኖራሉ። በሚታይ ሌላ መዝገብ እየጻፍኩ ነው። So ለመዝገቡ reward ኤን ማግኘት እንደምናፍቅ ሁሉ ለመዝገቤ ገሃነም እንዳለ ተቀበልኩት። እንዴት ገሃነምን ተቀበልሹ ለምትለው የራሴ መዝገብ ነው። ያንን መዝገቤን ደግሞ አለማወራረድ I don't think የሚሆን አይደለም። እንዲሁ በ logical ም ስታስበው ሁለት አለህ ተባል፣ you chose one፣ ሄደ አልፈልግም ብሎ ግብ ግብ የለም። Until the end of your life ግን የሚገርመው ነገር የገባኝ በሃይማኖት ትምህርት እድል እንዳለ ነው። ነፍስ እስከምታልፍባት ደቂቃ ድረስ እነዛን መዝገቦች የማረም እድል እንዳለ፣ at least እዚህ ምድር ላይ ካለክ whatever sin በሰዎች አይምሮ ሊዘገንን ይችላል። እኔ ይገደሉ ባልኩበት መግደል መልክ ሆኖ ግን ፈጣሪ ስትል አንድ ደግሞ መጨረሻ ይቅርታ የምትባል ያስቀመጠልህ ነገሮች አሉ እና በዛ የውቲ ነው የምለው የገሃነምንና የገነትን ጉዳይ።
ነገ ጠዋት እንደዛ አይደለም እኛ የምንለው። ለእሱ ለማየት የሚታይ ነገር አያስፈልገውም፣ object አያስፈልገውም። እሱ ለመስማት የሚያዳምጥ አካል አያስፈልገውም። እሱ እኛ ጋር ነው፣ ፍጡራን ጋር ነው ያለው። ልክ ፈጣሪ ያውቃል ስንል፣ አዋቂ ነው ስንባል ታዋቂ ነገሮችን ሳይኖሩ ማወቅ ይችላል። እሱ አፍቃሪ ነው። ተፈቃሪ ያለ ተፈቃሪ አፍቃሪ መሆን ይችላል በባህሪው። እኔ ግን አፍቃሪ ለመሆን ተፈቃሪ ያስፈልገኛል፣ የማፈቅራት አካል ያስፈልገኛል። ስለዚህ አሁን እኔና አንቺ ማውራት ያለብን ስለ attribute አይደለም ማውራት ያለብን፣ ስለ ባህሪ አይደለም፣ ስለ አምላክ ሲፋ አይደለም ማውራት ያለብን። እኔና አንቺ ማውራት ያለብን በ cause and effect ውስጥ ፈጣሪ በ affirmative ውስጥ አለ ብለን ስንል ከምን አንጻር አለ ብለን እንደምንል መነጋገር ነው ያለብን። ስለዚህ ከመነሻውኑ ጥያቄሽ attribute ላይ የምጠይቂው ጥያቄ ዋጋ አይኖረውም አለ የሚለውን ነገር concept step ኦችን ካልሄድሽ ማለት ነው ቤዛ።
አፎን ይቅርታ በመሀል ገባሁ። እንትን እነ ሀሰን በጣም ደክሟቸዋል። እንተኛ ካለኝ ቆይቷል እና ምናልባት ቤት መቀየር የምንችል ከሆነ እንቀይር። ማለት ትናንትና ማታ ነው የከፈቱት።
ሌላ ቀንም መሆን ይችላል። እኔም እወጣለሁ፣ ብዙም አልቆይም። እኔም ራሴ እስቲ እንደዚህ እናድርግ። ወይም ቤዛ follow አርጊኝ፣ follow አርጊኝና ኢንሻላ ሌላ ቀን ጃቢር አንተ ቤት ይሆናል። እሱ ካለ፣ ያሲን ካለ ያሲን ቤት እናደርገዋለን። ከሌለ ያው አንተ ቤት እናደርገዋለን። ሲመቸኝ አሳውቅሽና ለጃቢሮ እንነግረውና ጃቢሮ ደግሞ ቤት ይከፍታል። አሰን ካለ አሰን፣ የአሰን ሰዓት ከሆነ ብዙ ጊዜ ሰዓቱ የእሱ አይመችም። የጃቢሮ ከኛ ሰዓት ጋር ተመሳሳይ ስለሆነ ከጃቢር ቤት ኢንሻላህ እንቀጥላለን ማለት ነው። ባላ ፈቃድ ወይ ደግሞ አዲስ ዓለም ቤትም ሊሆን ይችላል። እንደዛ እናደርጋለን ወይ እንትን ማለት ነው። ቀላል ነው። አብዱልከሪም ካለ አብዱልከሪም ቤት እናደርገዋለን። ሌላ ቀን ይሆንልን አይደል? ቤዛ ደክሟቸዋል አሉን።
የሚያስቸኩል ነገር የለውም።
የለውም። በቃ እንደዚህ አይነት ሰው ነው እንግዲህ። በቃ ተረጋግቶ ነገሮችን የሚያይ ሰው በጣም እንዴት ደስ ይላል መሰላችሁ። አሁን በቃ የማይቸኩል ነው። አሁን አዲስ ዓለም በጣም ረጅም ጊዜ ፈጅቶባታል። ራሱ በጣም ብዙ process ን አካሄዳለች። ግን በቃ ምንም የሚያጣድፍ ነገር የለም።
Even እኛ ለምንድን ነው ፈጣሪን በእኛ understand የምንለካው? ራሱ በቃ ቀስ ብሎ ማለት በቃ ያውቃል እሱ የልባቸውን በምን አይነት ሁኔታ እንዳሉ ሰዎች የምናጣድፈውም ነገር አይደለም ያለው። ስለዚህ በቃ ተረጋግተው በቃ የሚያቻኩል ነገር አይደለም። በጣም ትልቅ አባባል ነው የምር የሚገዛ ሀሳብ ነው ራሱ የያሽው ማለት ነው። ማሻላ እዚህ ይህን ይመስላል። ጃቢሮ ይከፍታል። ሁላችሁም ወደ ጃቢሮ ጋር ሄዱ። አዲስ አለምም ቤዛም ሮቤልም አብዱልከሪምም ሁላችሁም እዛ ሄዱለት። ኢንሻላህ እናመሰግናለን ማለት ነው። ትንሽ እንትን sense አድርጎሻል ቤዛ? ለማሟሻ ያክል ነው፣ ገና ነው፣ አልተጋገረም ሁሉ ነገር እናሟሸው ብለን ነው እንጂ የሚጋገርበት ወቅት ገና ነው። ኢንሻላህ በደንብ አድርገን እንጋግረዋለን።
ሰላም አለይኩም ወራህመቱላሂ።
አይጋገርም አይደል?
አዎ እሱ ነው የምልሽ። ግን ያው ማሟሻው ነው ታች ያለው ገና ነው ራሱ የተቦካው እኔ ጋር ነው ያለው። እንግዲህ አብረን ነው የምንጋገረው። Already አብኩቸዋለሁ እኔ አብሽሪ።
አይወለን።
ቀጥል አቡበከር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነው atheism ላይ ቢጀመር ምን ይመስላል ኡስታዝ? በጣም እንትን እያለ ነውና።
ኢትዮጵያ ውስጥ ከኦርቶዶክስ ከፕሮቴስታንት ብዙ ሰዎች atheist እየሆኑ ነው። እኔ በጣም እየገረመኝ ነው። ግን ከሙስሊሞችም አይቻለሁ፣ አንድ ሁለት ምናምን አጋጥሞኛል፣ ገርሞኛል ራሱ። እነሱ ደግሞ ምንድነው እንደ ፋሽን ነገር ነው ያዩት የተከተሉት ከሙስሊሞቹ ማለት ነው። ያስቀዋል። ምኑንም አያውቁትም ራሱ ስጠይቃቸው ራሱ atheism ምን እንደሆነ በስነ ስርዓት አያውቁትም። ራሱ categorize አድርጌ ሳስረዳቸው ምናምን አዲስ ነገር ነው የምንሰማው ምናምን ይላሉ። ከሲሉ ሰምተው ነው በቃ አለ አይደል የሆነ ፋሽን ነገር አድርገው ይዘውት ነው እንጂ አምኖበት አይደለም። ከሙስሊሞቹ አንድ ሁለት ሰዎች አጋጥሞኛል። ግን ከኦርቶዶክስ ከፕሮቴስታንት ነፍ ናቸው ያሉት። በዛ ላይ ደግሞ በቃ የሚያቀርቡት ነገር በቃ እንትን ነው አለ አይደለ ትንሽ እንትን ብሎም አይደለም ራሱ። እና ኢንሻላህ agnosticism ላይም እያጠናው ነው። ጊዜ ስጡኝ። Agnostic ናቸው ሰዎች። አሁን ቤዛ agnostic ናት። አሁን የቤዛን ጥያቄ ለማስተናገድ በጣም ረጅም
አይ ኡስታዝ፣ ግን አንዳንድ ነገሮች
እሺ።
Okay እሺ ኡስታዝ፣ አንዳንድ ነገሮች ላይ አንዳንዴ ለምሳሌ ስለ atheism ምን እንደሆነ ሳያውቁ አንተ አሁን ለምሳሌ ያልሰሙ ምንም atheism ምንድነው ምንድነው የሚሉ ጫካ የሚኖሩ ሰዎች ፈጣሪ ብትል ምንድነው ፈጣሪ ሊሉ ይችላሉ። ግን እነሱ atheism ምን እንደሆነ አያውቁም። ስለዚህ አንድ ሰው በፈጣሪ ላለማመን የግድ የ atheism ን ሀሳብ ማወቅ አለበት የሚለው ብዙ አያስማማኝም።
Atheism እኮ ምን መሰለህ፣
ምንም ባያውቅም ፈጣሪ የለም ሊል ይችላል።
Ideology ነው እኮ፣ ideology ነው እንጂ እኮ ራሱን የቻለ ተቋም አይደለም። ራሱ እኮ አይደል እንዴ? ተቋም የለውም እኮ፣ መሪ የለውም፣ clergy የለውም።
እውነት ለመናገር
Clergy hierarchy እና
Energy የለውም። እውነት ለመናገር እኔ atheist የሚለውን ሀሳብ የሰማሁት፣ ይቅርታ ይልቅ፣ atheist የሚለውን ሀሳብ የሰማሁት እኔ አሁን 10 ዓመት አልፎኛል አልኳል። በእውነት እውነቴን ነው የምናገረው። Atheist ነህ ሲሉኝ እነሱ ናቸው atheist ማለት ነው በፈጣሪ ማያምን ማለት ምንድን ነው atheist ብዬ ከዛ በኋላ ነው። አንዳንድ ጊዜ የግድ ማንበብ አይጠበቅብህም ስለ atheism ሀሳብ። እኔ ፈጣሪ የለም ብዬ ሳምን የ atheist ኦችን ሀሳብ ወይም atheist ኦችን ሰምቼ አይደለም፣ እንዲሁ በራሴ ነው። ፈጣሪ ምንድን ነው ጥቅሙ ለዚህ ዓለም ምን ይጠቅማል ብዬ እኔ ፈጣሪ አላምንም ስል okay አንተ atheist ነህ ይሉኛል። ከዛ በኋላ ነው ያወቅኩትኝ። Even እውነቴን ነው የምልህ። እና አንዳንዴ ምንም የግድ ማንበብ አይጠበቅብህም ለማለት ፈልጌ ነው ስለ atheism ወይም atheist
ለማለት ideology ነው እኮ ብዬ ያልኩህ ለዛ ነው። Ideology ስለሆነ የራሱ የሆነ clergy monarchy ምናምን ነገር የሆነ hierarchy ምናምን የሚባሉ ነገሮች የሉትም። ያንን ነው እሱም ከአንተ ጋር የሚያስማማኝ ነገር አለ። ግን እንትኑ ideology ው አንድ አይነት ነው። ጥናት በጥናት ደረጃ ስለተጠና የተጠናው ነገር ነው atheism የሚባል ነገር ምን ማለት እንደሆነ ብለን categorize ያደረጉት ያው ጥናቱ ነው። Scientifically ጥናት ስለተካሄደበት ነው። ግን agnosticism እንዳልኩ ጥናት የሚፈልግ ነገር ነው ራሱ ማለት ነው። እና ሌሎቹም ነገሮች አሉ። እንግዲህ እኛ theism ውስጥ ነን ያለ ነው። አሁን theism ውስጥ በደንብ ተሰርተንበታል ብለን እናምናለን። እንዳልከው የ monotheism፣ pantheism፣ deism የምትለው፣ dualism የምትለው፣ ራሱ polytheism የምትላቸው ነገሮች በደንብ ተጠንቶበታል ብዬ አምናለሁ። Monotheism ላይ ደግሞ Unitarian፣ Binitarian እና Trinitarian የሚባሉት ነገሮች በደንብ ተጠንተውበታል። እና I think ጊዜ ሰጥተህ አንተም ራስህ እንደዚህ ፍላጎቱ መኖሩ ራሱ ትልቅ ነገር ነው፣ ለእኛ ለውጥ ነገር ነው። ቢያንስ እንኳን ሀሳቡን ተከባብሮ ሀሳብ መቀያየሩን የመሰለ ነገር የለም እና በርታ ለማለት ፈልጌ ነው። የቤዛም ሀሳብ ጥሩ ነው፣ የሚገዛ ሀሳብ ነው ያላት።
ኢንሻአላህ አስፍተን እንትን እንላለን።
ግን ከሁሉም የሚቀርበኝ የኔ deism ወይም pantheism ያልካቸው ማለትም ሁሉም ነገር ፈጣሪ ነው፣ ድንጋዩ፣ ፀሐዩ፣ ዝናቡ፣ ሁሉም ነገር ፈጣሪ ነው የሚሉትና or ደግሞ deism ፈጣሪ አለ ግን ይሄንን ዓለም ፈጥሮ ትቶታል፣ እሱ አይቆጣጠረውም፣ ሁሉ ነገር እንደፈለገ ነው የሚሆነው እንጂ እሱ እዚህ ዓለም ላይ ጣልቃ አይገባም የሚለው ሁለቱ ይሻሉኛል ከ theism ም ከሌሎቹም። እነዚህ ሁለቱ ለእኔ ይቀርቡኛል። ለአንተ የሚቀርብ የቱ ነው ብትለኝ ያኛው ነው።
ችግር የለውም።
እንደው ከ atheist ኦችም በላይ የቱ ነው የሚቀርብ ያ ይሻላል።
ሀሳብን አከብርልሃለሁ፣ ግን ከቅድሙ ጋር አብሮ የሚሄድ አይደለም። ራሱ ማለት ፈጣሪ የለም ከሚለው ጋር በአንድ ግልብጥ የሚያደርግ ነገር አይደለም። ግን አንጻራዊ ነው እያልክ ነው ያለው። በአንጻራዊ ደረጃ ከ theism ከሚባለው እንደነ deism እና እንደነ ማን ነው ምንድነው pantheism ይቀርበኛል ነው። አንጻራዊ ስለሆነ ችግር እንረዳለን፣ ችግር የለውም።
እንደዛ ነው ለእኔ የሚቀርበኝ ነው ማለት ነው። ለመቀበልም ትንሽ ስሜት ይሰጠኛል ብዬ ማሰብ።
ችግር የለም። ሀሳብን እናከብራለን። አብሽር። የተሰማህን ነገር መናገር በራሱ ችግር የለውም። በራሱ ማስተካከልም ካለበት እርማት የሚሰጠው ካለበት እንትን ነው። ግን ዋናው ነገር ምንድን ነው? ቃጣ ጠባቂ ነው የምናደርገው። ለአፋችን ቃጣ ጠባቂ እያደረግን ነው አሁን እኛ የምንወያይ። ስለዚህ እንደዛ ነው እና አኞ ነገር እንዳንሆን ማለት ነው። በዛ ላይ ደግሞ አንተም ደግሞ ጥያቄ ስትጠይቅ በጥያቄ መልስ ላይ እክል ካጋጠመ ዳጎስ ያለ መልስ መስጠት ነው ያለብን እንጂ ገሰረት ሆነ እንድትወጣ ከዚህ ቤት አንፈልግም። እና አንተ ገሰረት አይደለህም። ደግሞ በዛ ላይ ደግሞ በጣም አብላልተህ የምትበላ ሰው ነህ። እንግዲህ ያለው ነገር እንዳልኩ overdose እንዳይሆንብህ፣ ዛሬ እንዳይበዛብህ ያለውን ነገር በደንብ digest አድርገው፣ በደንብ አጣጥመው፣ በደንብ አኝከው። ካልሆነ ግን ገሰረት ነው የምትሆነው ማለት ነው። እና ገሰረት እንድትሆንብን ስለማንፈልግ ነው። መልካም ጊዜ።
ጀዛኩም ላህ ኸይረን ኡስታዝ። ከአንዴ ቅድም ሮቤል ሲመጣ እንደነገርኩት ነገር ነበረ። እስልምና ላይ ጥያቄ አቅርበክ የሚመለስልህን ጥያቄ መቀበል አይጠበቅብህም። ነገር ግን መልሱን ከሰማህ በኋላ ሄደህ አብላልተህ አውጥተህ አውርደህ ከሰማህ ጥሩ ነገር ካገኘህ መውሰድ ትችላለህ፣ ጥሩ ነገር ካላገኘህ ደግሞ መተው ትችላለህ እያልኩት ነበረ። አቡበከር ሰላሙ አለይኩም።
ሰላም ኡስታዝን እኮ እየፈለግኩት ነበረ። በቃ ከወረደ ችግር የለውም። ያው ጃቤት ጉንፋን ይዞኛል። አፎን ለዛ ነው አስን።
እሺ ሀቢቢ በቃ
ጃቤት ከፍ ያለ ቁማ 643 ሰዎች ቀጥታ ወደ ጃቤት። አይ ኡስታዝ ምንድን ነው ከዚህ በፊት ፕሮግራም ጀምረን ነበርና ምናልባት የሆነ ጥሩ ጥሩ side ላይኖረው ይችላል በሚል አቁመ ነው። እንዴት ነው እሱ ነገር ቢቀጥል ይሻላል ወይ? Awareness ሰው ጋር መስጠት ስላለበት ጥሩ ሰው እየተማረ ነበርና ያንን ፕሮግራም ለመጠየቅ ነው። እንዴት ነው ይቀጥል ወይስ እንዴት ነው የሚለው ማለት ነው። ከአብዱ ጋር ጀምረን ነበረ። ሁለት term ሄደን ያቆም ነው። በዚህ አይነት ሁኔታ ግን ቢቀጥል የተሻለ ነው የሚለውን ሀሳብ ለማቅረብ አስቤ ነው። ኢንሻላህ በቃ ጃቤት እንሂድ አይደለ? እንደዛ ይሻላል።
ኢንሻአላህ ጃቤር ቤት ሂዱ። መልካም ጊዜ። እዚህ ጋር የመጣችሁ በአዲስ ደስታ የተደሰታችሁ ሁላችሁም እናመሰግናለን። አላህ ይጠብቃችሁ ሁላችሁንም። አዲስ አለሽ መሰለኝ ሜራ፣ ቤዛ፣ ሁላችሁንም አላህ ይጠብቃችሁ። እዚህ ጋር
እሺ ወንድምዬ፣ wow አለሁኝ። እዚህ ጋር 562 ታያላችሁ። ጃቤት ሂዱ። እሺ።
እንኳን ደስ አለሽ፣ እንኳን ደስ አለሽ ውድ እህቴ፣ እንኳን ደስ አላችሁ ያ ጀማ።
እንኳን አብሮ ደስ አለኝ። በዚሁ አጋጣሚ ኮብላዩ በጣም አድናቂ ነኝ። ማሻአላህ ወላሂ አጋጣሚውን
ተባረከ።
አንድ አይነት መንገድ ነው by the way እኔና የሱ መንገድ በአብዛኛው ተመሳሳይ ነው።
እንዴት ነሽ አዲስ?
እኔና ሚርዳድ እንደ አጋጣሚ እሱ ሁሉም ላይ ቀደም ቀደም ይለኛል፣ ግን ዞሮ ዞሮ ወንድምና እህት ሆነናል። በዚህም አለበዛ።
አዲስዬ አንድ ጊዜ በላይ ያናስገቢው አንድ ቁጥር እየጻፈልሽ ነው።
Moderator ኦች ወይ
እኔን አውርጅኝና የሚገባ ሰው አስገቢ። እኔ ማር እኔ በጣም ደስ ብሎኝ ነው እውነት ሰላም ነሽ ብዬ ይሄን ሁሉ ቀን ችዬ ችዬ ዛሬ ደግሞ ሳይሽ ድንግጥ አልኩኝ። ታውቂያለሽ ወይ? እና በቃ አውርዱኝና ሌላ ሰው አስገቡ። በጣም ታምሪያለሽ። አላህ ያጽናሽ። አላህ እውቀት አለሽ። አላህ በእውቀትሽ ላይ እውቀት ይጨምርልሽ ያ ረቢ።
አሜን።
ሰላም አለይኩም።
በፊት አሜን አልልም ነበር። አዲስ time። እሺ።
ልውጣ የሆነ ነገር
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም።
ወበረካቱ።
የጠፋ ሰው አየሁ በአንቺ ምክንያትና በረከላህ ፊክ።
በአንቺ ምክንያት ሚፍዳድን አየሁ። በጣም ዘማን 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 ረጅም ጊዜ አየሁት ወንድም፣ ግን የአንቺ የሚደንቅ ነው። እንዴት ትረሽኛለሽ እናቴ? እኔ በጠየቅኩት ጥያቄ ላይ ገብተሽ ኡስታዝ ወሂድን ስታፋትጭ አልነበር እንዴ?
አስታወስኩኝ።
አስታወስሽ? እኔ ሙእሚን ነኝ፣ ወንድምሽ ነኝ። ግን ኡስታዝ ወሂድን አፋጥጨው ትዝ ይልሻል? አንቺ ተከተልሽና ይሄ ልጅ የሚናገረው ደስ ይለኛል ብለሽ ቀጠልሽ።
ያው የኔንም እንትን ስለሚያሳይ ያወራቸው ነጥቦች እኔ journey ላይ የነበርኩበት ጊዜ ላይ ስለ meditation ምናምን እንትን ያስታውስ።
Wonderful። መጀመሪያ እንኳን ደስ አለሽ፣ መልካም እህቴ ነሽና አህለን ወሳህለን። በጣም ደስ ብሎኛል። ስትቀበይ እኔ ነበርኩ፣ እዛው ታች ነበርኩ፣ አላየሽኝም እንጂ ከታች አለሁ። እኔ የሌለሁበት ሻሃዳ የለም። ለመሰልሽ ፍቅር ፍቅር ይላል አይደል? ሙሐባ ልንዋደድ ግድ ስለሚል በቃ እኔ እውነቴን ነው። ገብተሽ ኡስታዝ ወሂድን ስትጠይቂው የዛለት እንደምትመጪ እርግጠኛ ነበርኩ ስልሽ መተንበዬ ወይንም ማወቂ አይደለም፣ አዋቂ አላህ ብቻ ነው። ግን አጠያየቅሽ ደስ ሲል አሁን ላሞቅሽ ሳይሆን መጫን የሚፈልግ ፒካፕ ወይንም አህያ፣ አህያ ስል ቅር እንዳይልሽ እሺ፣ የሆነ እሺ፣ ፈረስ ልበለው የሆነ ቃሉን አምጪው አንቺ ከፈለግሽ። መጫን የሚፈልግ ባዶውን ነው የሚመጣው፣ ጭኖ አይመጣም። አየሽው፣ መጫን የሚፈልግ ጭኖ አይመጣም። እኛ እኮ የተቸገርን ይኸውልሽ ሞልተን እንመጣና ያለንን ለመስጠት እየታገልን የሚሰጡንን አንቀበልም። ለመሰለሽ ምኑ ጋር ይጫን ሞልቷላ። አንቺ ጎበዝ ነበርሽ፣ ማሻላ ጎበዝ ነበርሽ። አራግፈሽ ምን አላችሁ ብለሽ ልትጠይቂ ነው የመጣሽው። እና ሱቅ የሚገባ ሰው ሊገዛ ስለሆነ እንደው ምን ባገኝ እገዛለሁ ብሎ የሆነ አንድ ነገር ለይቶ መግባት አለበት። አንቺ ጎበዝ ነሽ፣ ጎበዝ ነሽ። ይኸውልሽ እኔ ሰለምቴ ነኝ፣ እሺ ሰለምቴ ነኝ። እና የሚገርምሽ ነገር እንዳንቺ ነበርኩ፣ እንዳንቺ ነበርኩ፣ ከአንቺም በላይ ነበርኩ። በጣም በቃ እኔ ይኸውልሽ ወንጌላዊ ስለነበርኩ ሰባኪ ስለነበርኩ ተከራክሬያቸው አስጨንቂያቸው መልስ የላችሁም በቃኝ ብዬ ቀርቼ አንድ ቀን ቁጭ ብዬ ኡስታዝ ወሂድና አንድ ወንድም ሲነጋገሩ የኔ መልስ መጣ። አየሽው፣ ሳልጠይቅ ሳልጠይቅ የምፈልገው ነገር ተመለሰ። ልክ ለአንቺ እድል እንደሆነ ለዚህ ነው የወደድኩሽ። አንቺም እኔ በጠየቅኩት ስትገቢ እቺ ልጅ እኔ ያነሳሁት ርዕስ እሷን ነክቷታል ማለት ነው። አልሐምዱሊላ በቃ ነክቷታል። ትማርበት ትማርበታል። ገብተሽ ይኸው ስታፋትጨው ደስ ብሎኝ እንደው ልቡን ባጠፋቸው እያልኩ ስል እንደው በደንብ ጠየቅሽ። በደንብ አንቺ ቶሎ ጠገብሽ። ቶሎ በመጥገብሽ ደስ አለኝ። ለምን ነፍስሽ ያርፋላ። ነፍስያ ካረፈች ሩህሽ ካረፈ በቃ የዛለት ነው። እኔ ወላሂ የዛለት አንቺ ላኢላሃ ኢለላህ እንዳልሽ ገባኝ። ያው ቀኑ ቀጠሮን ጠበቅ ነው። ምክንያቱም በሰብር الصبر مفتاح الفرج ይላል አረብ። ሰብር ማለት በትዕግስት የሚጠብቅ ያው ውጤቱን ያገኛል አለ። الصبر مفتاح الفرج። ያንቺ ወደ እስልምና መምጣት እስልምናን አያከብረውም፣ እስልምናን አይቀንሰውም። ግን ምን እንዳለ ታውቂያለሽ? እውነት እለት በእለት እያበራ ይመጣል። ብዙዎች በሐሰትና በሌለ ነገር ተጠላልፈው ይገርምሻል፣ ጧፍም ይዘው ፓውዛ ነው ያሉ አሉ፣ ፋኖስም ይዘው ፓውዛ ነው ያሉ አሉ። የኔና የአንቺ ጌታ ግን ነውር ለዓለም ብሎ ከሰማይ እስከ ምድር የበራ ከፀሐይ የበለጠ ክብር ይዞ መጥቶ ነበር። አንቺን ስለገባሽ እኔ በጣም ደስ ብሎ እንኳን በሰላም መጣሽ። ትላንት ሻሃዳ ስትይዥ ገብቼ መጮህ አላቃተኝም ነበር፣ ግን ያው ብዙዎች ሊያደምቁሽ ስለገቡ የእነሱ ራሱ ተግባር እኔን ስላስጮኸኝ አልሐምዱሊላህ። አሁን አርፈድ ብዬ አንቺ ቤት አየሽው እንግዳ ሆኜ በክብር አስገቢው በላያ ነው ያለሽን ባርኪው የእኔ ወዳጅ ወንድሜ ስለሆነ። ይሄ ሚፍዳድ የምትይው ወንድማችን እኔ አላህን ካወቅኩ በኋላ የመጣ ነውና ያ አንድ እብድ ወንድም አለን በጣም የምንወደው ብታየው ጀግና ነው፣ ጀግና ነው። እሱ እያወራው ምን እያለው ምን እያለው ነበርና ጃ ይባላል። እሱ ልክ ላኢላሃ ኢለላህ ያለለታ ታውቂያለሽ፣ ክርስቲያኖች አከርካሪታቸው እርግፍግፍግፍግፍ አለ። በተለይ እኔ ይኸውልሽ ወንጌላዊ ነበርኩ ብዬሻለሁ። ላኢላሃ ኢለላህ ለበላያ ወንጌላዊው ሲባል ብዙዎች ደንግጠዋል። እኔ እንዲሁ ህይወቴን ሂዳያ ስላደርገው አልሐምዱሊላህ። አንቺ ዛሬ ላኢላሃ ኢለላህ ስላልሽ በአንቺ ደግሞ የሚበራ ብርሃን አለ። ተስፋ አለሽ የለሽም? የኔ እናት እየሰማሽኝ ነው?
አዎ፣ እየሰማሁ ነው። Of course አለኝ ገና ብዙ ብዙ እንጂ።
ከጀርባዬ የሚከተለ ጀማ አለ ብለሽ ታስቢያለሽ?
ገና ጀመርን እንጂ።
አታስቢ? አንቺ እኮ የኔ ጀማ ነሽ።
ገና ትውልድ ነው ያለው እንጂ።
ከሚርዳድ ጀምሮ የኔ ጀማ ነሽ። የኔ ጀማ ነሽ። ምን ዱዓ እንደማደርግልሽ ታውቂያለሽ? እንደ መልክሽ ኪታብ ህይወትሽ ውስጥ ይግባ። ልብሽ ቆንጆ ነው። የት አይተው ነው ልቤን ብትይ ልክ ነሽ፣ አላህ ነው የሚያውቀው። የምትመልሻቸው መልሶች ትህትናሽን ወድጄ ከኔ ተከትለሽ ኡስታዜን ማፋጣትሽ ደስ ብሎኝ ነበር። ስለዚህ እነዚህን ሁሉ ወንድሞቼን አሁን 486 ወንድምና እህቶች አሉ እዚህ ውስጥ፣ ወላሂ እነሱን ሁሉ ይዤ ዱዓ ማደርግልሽ ኢስላም ተረት ተረት አይደለም፣ እውነት ነው። እውነት ግን በብርሃን ካልተመላለስሽ ይደበዝዛል። አኗኗርሽ፣ ጎረቤትሽ፣ አካሄድሽ በቃ ሊያደበዝዘው ይችላል። አንቺ ጀግና ከሆንሽ ላኢላሃ ኢለላህ የሚለውን ያኔ ከሐሰኖ ጋር ትዝ ይልሻል፣ ሻሃዳ ስትይዢ አሽሃዱ አን ላኢላሃ ኢለላህ ወአሽሃዱ አን ሙሐመድን አብዱሁ ወረሱሉሁ ብለሻል አይደለም? ያ ተውሂድ ይባላል። ያንን ሻሃዳ በእጅሽ ሳይሆን፣ እኔ አሁን ዱዓ እያደረኩ እየጸለይኩልሽ ነው። በእጅሽ ሳይሆን ከእግር ጥፍርሽ እስከ ራስ ፀጉርሽ ድረስ ላይሽ ላይ እንዲጠመጠም ነው የምፈልገው። ለመሰለሽ በእጃቸው የያዙት ጥለውት ትላንትና ከኡስታዝ ወሂድ ጋር አሽሃዱ አን ላ ኢለላህ ብለው ጠዋት ላይ ኢየሱስ ጌታ ነው። ምን ጉድ ነው እናንተ ብለናል። እኛ ለመሰለሽ ተሰድበናል እኮ፣ አልሐምዱሊላህ መሰደባችን ለእኛ ክብራችን ነው። እንኳን ስድብ ሰይፍ አርፎብን የለ እንዴ? ግና አንቺ ጀግና መሆን አለብሽ። አሁን ቆምጠጥ ያለ ነገር ልናገር ስለሆነ እሺ በይኝ። እሺ፣ እንደ ታላቅ ወንድም ቆምጠጥ ያለ ነገር ልናገር ነው። ቲክቶክ ላይ ለተወሰነ ጊዜ አንይሽ። እሺ፣ ኡስታዝ ወሂድ ቤት፣ እኔ ያለሁበት ቤት፣ እነ ሂባ ጋራ፣ እነ ፈቲ ጋራ፣ እነ አሲያ ጋራ ነይ፣ ሁሱ ጋራ ነይ። በተለይ ይኸውልሽ እመክርሻለሁ፣ ኢብራሂምን አስገቢው። ኢብሮ ከታች አንዳንድ እያሳየ ነው። ሁሱ ጋራ ነይ፣ ኡስታዝ ወሂድ ቤት ነይ፣ እነ ኢምሩ ጋራ ነይ። ትምህርት ስለሆነ አንቺ ጠይቀሽ ተረድተሽ ጨርሰሻል። ግን መጨመር ያለብሽ አይመስልሽም? አንደኛ ክፍል አትቀሪም። ማትሪክ እንውሰድና ደግሞ ዲግሪያችን ወስደን ማስተርስ ደግሞ እንወስዳለን። ኢንሻላህ አይቀርም። እየተማርን ነው የምንሄደው። እድሜ አይገድበንም። ለመሰልሽ ኢልም አውቆ አያውቅም። ዕልም አያልቅም። ትምህርት አያልቅም። ሁሌም ህይወት ራሱ ትምህርት ነው። ጊዜ ወቅት። ይቅርታ ስላበዛውብሽ ግን አፏን እሺ። ለምን መሰለሽ ከውዴታሽ ብዛት፣ ከፍቅርሽ፣ ከናፍቆትሽ ብዛት ብዙ ይለፈለፋልና እኔም እንደዛ አድርጎኝ ነው፣ አሳብዶኝ ነው። ይቅርታ አድርጊልኝ። ትልቁ ቁም ነገር ነይ አንቺ መክፈት ሳይሆን የተከፈቱት ይኸውልሽ፣ ማን አልኩሽ? አሲያ፣ ፈቲያ፣
እኔ የራሴን ቤት ከፍታለሁ።
ኢምራን።
ምክንያቱም የስራ ስለሆነ account ኡ እከፍታለሁ።
No፣ እሱን ስሪ፣ እሱን አይደለም፣ ስለ እምነት ነው ማውራት።
ስራ ከዛ ያለፈ እምነትን ድሮም ቢሆን እንደዛ አላደርግም።
ስለ ኢማን ስለ ኢማን ስለ ኢስላም ስለ ኢስላም ኢምራን ጋራ፣ ፈቲያ ጋራ፣ አሲያ ጋራ፣ ሀዩ ጋራ፣ ሂባ ጋራ፣ ኡስታዝ ጋራ በቃ ምን መሰለሽ አንቺ ትምህርት የምትቀበይ አሁን አንቺ ምን መሰለሽ ትላንት ነው አይደል ላኢላሀ ኢለላህ ያልሽው?
እኔ ቤት ነው መጥቶ የሚጠየቀው።
ትላንት ነው የተወለድሽው። የተወለደ ልጅ ምንድን ነው የሚያስፈልገው? ኒዶ። ኒዶ ይኸውልሽ ኡስታዝ ወሂድ ነው የሚያስከፋፍለው እና አሲያና እነ ሁሱ ወንድማችን ኒዶ ያመርታሉ። ሁሱና ኡስታዝ ወሂድ ማምረት ነው ስራቸው። እኔ፣ አሲያ፣ እነ ፈቲያ፣ እነ ሂባ እናከፋፍላለን። እየተመረተ ይመጣል። ኒዶ ትጠጫለሽ። ያው ስታድጊ ምን እንዳለ ታውቂያለሽ? Confidence የሚባል ነገር አለ። የምትሄጅበትን መንገድ ስታቂ confidence ይኖርሻል። በ confidence ደግሞ ስትናገር you don't care። ማንም ምንም ነገር ቢናገር you don't care። ለምን? You are confident that you are on the right way, on the right path። ያንን እንድትሆኚ you need to collect knowledge። ደግሞ እውነቴን ነው የምልሽ፣ ላኢላሀ ኢለላህ እስካልሽ ድረስ ደግሞ እኛ እያለን you deserve to collect። በጣም ወደንሻል። አላህ ይውደድሽ። አንቺ ብቻ አይደለሽም፣ ዘሮችሽን ሁሉ ውረሻቸው፣ በላኢላሀ ኢለላህ ይጠመቁልሽ። እኛ ሳንወለድ የተጠመቅን የአላህ ባሮች ነን። አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላህ።
አዎ፣ ተው። አዲስዬ፣ በዚህ አጋጣሚ እስከ ዛሬ ሰዓትም ስላላገኘውኝ ነው። እጅግ በጣም ደስ ብሎኛል። እኔ አንቺ ቤት መምጣት በጣም ነው የምፈራው ታውቂያለሽ። ሁሌ እየመጣሁ ነው ውልቅ ምለው ለመሰለሽ፣ አንቺም ተናግረሸዋል። ሃይማኖቶች የሚነኩ ከሆነ በጣም ያስፈራል።
እኔ ከፈጣሪ ጋር መጣላት አልፈልግም። ገባሽ? ነገ ለ mood ነው ለጨዋታ ነው ተብሎ ማለፍ አይቻልም። ገባሽ? እኔ ሰውን ማታለል እችል ይሆናል፣ ፈጣሪን አላታልለውም። ያ ነገር ስለሚከብደኝ በጣም ነው የምወድሽ። በጣም ጥሩ እውቀት ያለሽ ልጅ ነሽ፣ ከሰዎች ጋር ትወያያለሽ። እኔ ግን ፍራቻው ስላለ፣ ሃይማኖት ይነካል የሚል ፍራቻ ስላለ ሮጬ ወጣ ነበረ። ግን እንደዛ እውቀትን ፈልገሽ እንደዛ ዞረሽ ደግሞ በጣም የሚገርመው ትክክለኛውን ቀዳዳ አገኘሽ እና ትክክለኛ ብርሃንን አግኝተሻል። ሁሉም መንገድ ያንቺ ነው። እኔ በእኔ በኩል ያለው ደስታ ነው ያ። እኔ ብዙ ልጨቀጭቅሽም አልፈልግም፣ ግን ደስታዬን መናገር የግዴታ ነው። በቃ ውስጤ ያለውን ነገር። እንኳን ለዚያ በቃሽ። ደግሞ እንደዚህ ያምርብሻል። ከዚህ በላይ ምንም አልልሽም። ተባረኪ፣ ቀጥይበት። እሺ አዲስ።
Thank you ዲጄ፣ አመሰግናለሁ። አመሰግናለሁ። ትንሽ overwhelming በአዲስ መልኩ ስለመጣን እንግዲህ እየተረጋጋን እየተማማርን መማማሩም ይቀጥላል፣ ስራውም እንደሚቀጥል ህይወትም እንደሚቀጥል ለማሳየት ነው ዛሬ እንጂ ገና ብዙ መማራቸው ትምህርቶች አሉ። ያ ማለት ደግሞ የምንደበቅበት ቦታ አይደለም። እስልምና የምንሸሸግበት ለፍራ ሊሆንም እንደ ምርጣቸው ነው ሰው ልጅ። ግን እኔ የምሰራበትም account ነው፣ መማማሩም ደግሞ የምንማማርበት ቦታ ነው። So ይቀጥላል ማለት ነው። ጓደኝነታችንም እንዳለ ይቀጥላል። ባለንበት ሰው order ታደርጋላችሁ። እንደ ድሮ የተለጠለ ነገር የለም። ትማራላችሁ። የተቀየረ ነገር የለም። ጥያቄዎች ይመጣሉ፣ አሁን እንማማራለን። Journey to Islam ነው አይደለ? Journey to Islam የሚለው clearly እስልምናን ደግሞ ህይወቱን ደግሞ በደንብ መማር አለብን፣ ማወቅ አለብን። መምህራኖችን እንጠራለን፣ እንማራለን። እንዳንድ concept ኡን እንይዛለን፣ ፍልስፍናንም እናነሳለን፣ እንጠይቃለን። የትኛውንም አለ የሚባለው ምድር ላይ ያሉትን concept ኦች እንዳለ ደግሞ መማር ለሚፈልግ ሰው የእኛ ቤት የትምህርት ቦታ ነው የሚሆነው። ንጽጽር አይደረግም፣ ክርክር አይደረግም። ማንኛውም እምነት ያለው ሰው መጥቶ በሆነ topic ላይ መጫወት ይችላል፣ መግባት ይችላል። ምንም ቤታችን ለየትኛውም ክፍት ነው። አለመፈለግ መፈለግ ሌላ ጉዳይ ነው። ትምህርት ሰዓት ብቻ ነው የምንመጣው ለሚል ሰው ትምህርት ሰዓት ብቻ ይመጣል። ግን ይሄ የ business account ም ስለሆነ የትምህርትም account ነው። ህይወታችንን እንቀጥላለን፣ concept ኦቻችንን እየተማማርን። እህትና ወንድሞች አግኝቻለሁ። እውቀት ብቁ ነሽ ወይ? ብዙ ጥያቄዎች ብቁ አይደለም። ጥያቄዎች ሲኖሯችሁ ከኔ ከፍ ላሉ ሰዎች ስትል እናስተላልፋለን። ጥያቄዎች እንዲኖሯችሁ በጣም እፈልጋለሁ። እንደው ምክንያቱም እኔ መማር ስለምፈልግ ጥያቄዎች more የሚያመጣ ሰው ደስ ይለኛል። አይምሮ ይሰፋል። ሙሳዝ ማስታወቂያ ሰዓት፣ ማስታወቂያ ሰዓት። Thank you. So ሽቲ ድሪያ ለምትፈልጉ ሰዎች ሽቲ አለን። በ100 ድርሃም። የምኖረው ኤምሬትስ ነው። ሰባቱን በ100 ድርሃም አለላችሁ። Comfortable ሊሆን ከሳምንት እስከ ሳምንት ምቹ የሆነ ሽቲዎች አሉ። ድሪያ አለን። ድሪያም አለን። ቱታዎች አሉ። ቱታዎች actually few በጥቂት ነው። ጃኬት አለን። ለአሁን ቅዝቃዜ season ስለሆነ ጃኬት አለን። ሞሪንጋ ቀሲል አለላችሁ። ቀሲል ለቆዳችሁ ለምትፈልጉ ሰዎች፣ ብጉር ለሚያስቸግራችሁ ሰዎች ቀሲል አለ። ሞሪንጋ አለ ለሆድ ለ detox ያደርግላችኋል። ሞሪንጋ ተጠቀሙ። ቪዛ የምትፈልጉ የ2 ዓመት ቪዛ ወደ ኤምሬት ለመምጣት የኤምሬት ውስጥ ሆናችሁ ማሰራት ለምትፈልጉ ሰዎች contact ማድረግ ትችላላችሁ። በተረፈ bio ስር ውብ የዲዛይን የባህል ልብሶች አለች። የእሷንም ዲዛይኖች እየገባችሁ በ link ኡ ተጭናችሁ መርጣችሁ ቆንጆ ቆንጆ የባህል አለ። እንዲሁም ከ link ኡ ስር የኔም ቴሌግራም አለ። ማውራትም page ኣችንን ማስፋት እንችላለን። ቴሌግራም አለኝ እዛ ላይ ቴሌግራም ላይ join ማድረግ ትችላል። Family መሆን ትችላላችሁ። መጫወት ማውራት እዛም እንችላለን። ጥያቄዎች ካላችሁ ቴሌግራም ፔጁ ላይ እንማማራለን፣ እንጠያይቃለን፣ ስራ እንሰራለን ማለት ነው። ከዛ በተረፈ like በርቱ፣ order አድርጎ። Order ማድረግ ለምትፈልጉ እዚሁ ስር link ኦች አሉ። Link አለ። እሱን link በመጫን የፈለጋችሁትን ዋትሳፕ፣ ቴሌግራም እዚሁ ኤምሬት ስላላችሁ በአንድ ቀን ውስጥ ይደርስላችኋል። ሌላው ደግሞ አካባቢ ያላችሁ በፖስታ ቤት እንልካለን ማለት ነው። በተረፈ እንማራለን። ዛሬ ጥያቄዎች ሊኖሩ ይችላል።